እንከፋፈላለን ዛሬ። ጌታ መልካም ጊዜ ይሰጠናል። ከእግዚአብሔር ቃል አብረን ካየን በኋላ ደግሞ የሚቀሩትን ሁኔታዎች እየጸለይን ከጌታ ጋር እንቆያለን። የውሃ ጥምቀት እንዳላችሁ ሰምቻለሁ፣ አውቄያለሁ። ስለሱም ደስ ብሎኛል። እኛ church ም ስለምናጠምቅ እናንተም ስለምታጠምቁ፣ ስለዚህ ሁለታችንም በጌታ ነን ማለት ነው። ምልክቱ እሱ ነው የሚሆነው። ቆመን እንጸልይና ቀጥታ ወደ እግዚአብሔር ቃል እንሄዳለን። ጌታ ይባረክ። እንደቆማችሁ መጽሐፍ ቅዱሳችሁን ሁለተኛ ነገሥት ላይ አውጡትና ሁለተኛ ነገሥት ምዕራፍ 19 ላይ ያለውን ያንን ቃል በልብ ያለውን አካፍላችኋለሁ። እንግዲህ እግዚአብሔር ቃል የሰጠኝ እንደሆነ፣ እግዚአብሔር ይህንን ነገር ሹክ እንዳለ ይመስለኛል። እስቲ አብረን እናያለን። ጌታ የሚናገራችሁ እንዳለ ነው ማቀው። ውስጤ የሚለኝ ያንን ነው። እግዚአብሔር መልእክት እንዳለው ነው ማቀው። መልእክተኛ ሆኜ ነው የመጣሁት። ላሟሙቃችሁ ወይ ላላሟሙቃችሁ፣ ላበረታታችሁ ወይ ላላበረታታችሁ ሳይሆን እግዚአብሔር ያለው እሱን ነገር ልላችሁ ጌታ መንፈስ ቅዱስ በረዳኝ መጠን እጥራለሁኝ። የእግዚአብሔርን ቃል አብረን እናነባለን እንደቆማችሁ። የእግዚአብሔር ቃል እንደዚህ ይላል። ምዕራፍ 19 ከቁጥር 3ን ጀምሬ ላንብበው። 3ና 4ን፣ 4ን ብቻ ነው የምፈልገው፣ ግን 3ን ጀምሮ ላንብበው። ነቢዩ ወደ አሞጽ ልጅ ወደ ኢሳይያስ ይሄዱ ዘንድ ላካቸው። እነርሱም ሕዝቅያስ እንዲህ ይላል፣ ይህ ቀን የመከራና የተግሣጽ የዘለፋም ቀን ነው። ልጆች የሚወለዱበት ጊዜ ደርሷል፣ ለመውለድ ኃይል የለም። እስቲ ከኔ በኋላ በሉት። ልጆች የሚወለዱበት ቀን ደርሷል፣ ለመውለድ ኃይል የለም። እንጸልያለን። እግዚአብሔር ሆይ፣ መንፈስህ ኃያል የሆነ፣ ታላቅነትህና ብርታትህ ለዘላለም የሆነ አንተ አምላካችንና አባታችን፣ በቅድስና ከፍ ያልክ፣ በቸርነትህና በምሕረትህ አቻ የሌለህ፣ ተወዳዳሪ የሌለህ፣ ብቸኛ አምላክ ሆነህ ብቻህን ያለህ፣ በጌታ በኢየሱስ ክርስቶስ በኩል ባገኘነው ደህንነትና ምሕረት ደግሞ ወደፊት እንድንመጣ፣ ወደፊት እንድንጠጋ ድፍረትን የሰጠህን አንተ ነህ ጌታ ሆይ። ስለዚህ በኢየሱስ ክርስቶስ ስም አሁን እንጸልያለን። እግዚአብሔር አምላክና አባት፣ ቃልህ እንዲመጣ፣ የቃልህ ፍቺ እንዲያበራ፣ የቃልህ እውነት በእኛ ውስጥ እንዲገለጥ፣ እግዚአብሔር ሆይ፣ በክርስቶስ ኢየሱስ በኩል ልታደርግ የወደድከው አሁን በመሃላችን እንዲሆን፣ መንፈስህ እንዲናገር፣ ከመንፈስህ የሆነን ነገር እንድትሰጠን እጸልያለሁ። አቤቱ ጌታ ሆይ ተናገር። አቤቱ እግዚአብሔር ሆይ ቅዱሱ ቃልህን ግለጥና በኢየሱስ ክርስቶስ ስም ለእነኝህ ወንድሞቼና እህቶቼ የሚጠቅም የሚሆናቸውን ነገር ስጣቸው። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ራሴን ላንተ አሳልፌ እሰጣለሁ። በብዙ ድካም እንዳለሁ እግዚአብሔር አባት ሆይ ከወንድሞቼ ከእህቶቼ ጋር ጸጋ ልከፋፈል ብቻ እንደቆምኩኝ አንተ ታውቃለህ። የእግዚአብሔር መንፈስ አንተ ደግሞ ጸጋህን የምትለቅ ነህና ለወገኖቼ የሚሆንን በጎነትን የምትለቅ ነህና እባክህን በኢየሱስ ስም ጸልያለሁ፣ በእኔ ተጠቀም። መንፈስህ በነካን ጊዜ በዛ ምልክት እንወቀው። ቃልህ በተገለጠ ጊዜ በዛ ምልክት እንወቀው። እግዚአብሔር ሆይ በክርስቶስ ኢየሱስ ስም ጸለይን፣ አሜን። ጌታ ይባርካችሁ። ተቀመጡ። እንደዚህ በሚል ርዕስ ዛሬ አብሬያችሁ እግዚአብሔርን ቃል ፈጠን እያልኩኝ እንካፈላለን። ለመውለድ ጊዜ አለ ትሉልኛላችሁ። ለመውለድ ጊዜ አለ። ለመውለድ ጊዜ አለ። ይህንን ቃል ጥላችሁ ባትሄዱ፣ ይህንን ሀሳብ ጥላችሁ ባትሄዱ ደስ ይለኛል። እግዚአብሔር ከረዳን በዚህ ጉዳይ ላይ እንቆያለን። ይሄ አሁን ያነበብኩላችሁ ታሪክ የሆነው በይሁዳ ንጉሥ በሕዝቅያስ አራተኛው ዘመን ላይ ነው። ከዛን ጊዜ ጀምሮ የመጣ ሀሳብ ነው። ፈጠን ፈጠን እያልኩኝ ይሄ ቃሉ ምን እንደሚል ዋናው core ኡ ነገር እንድታገኙልኝ ወደኋላ ሄደን መጽሐፍ ቅዱሳችሁን ይዛችሁ እንደ ጥሩ ተማሪ ተከተሉኛላችሁ። ምዕራፍ 18 ላይ ወስዳችኋለሁ። ምዕራፍ 18 ላይ ስትሄዱ የእግዚአብሔር ቃል ምን ይላል? ምዕራፍ 18 ቁጥር 9 ላይ፣ ምዕራፍ 18 ቁጥር 9 ላይ በንጉሡ በሕዝቅያስ በአራተኛው ዓመት፣ በእስራኤል ንጉሥ በኤላ ልጅ በሆሴዕ በሰባተኛው ዓመት የአሦር ንጉሥ ስልምናሶር ወደ ሰማርያ ወጣ፣ ከበባትም። ከ3 ዓመትም በኋላ ወሰዳት። በሕዝቅያስና በስድስተኛው ዓመት በእስራኤል ንጉሥ በሆሴዕ በዘጠነኛው ዓመት ሰማርያ ተያዘች ብሎ ይናገራል። ይሄ ንጉሥ በነበረበት እነኝን ዓመታቶች በኋላ እንፈልጋቸዋለን። በአራተኛው ዓመት ላይ ይሄ ሕዝቅያስ የተባለው ንጉሥ በነገሰበት ላይ የሶርያ ንጉሥ መጣና ከተማዋን ከበባት። ከተማዋን ከከበባት በኋላ አስጨነቃቸውና ግዛት አድርጎ ወሰዳት። 6 ዓመት ፈጀበት። ከዛ በኋላ ግዛት አድርጎ እሱን ወሰደ። የአሦር ንጉሥ እስራኤልን ወደ አሦር አፈለሰ። በሃሌንና በአቦር አኖራቸው ይላል። ለምን ብላችሁ ስትጠይቁ ከቁጥር 12 ጀምሮ ይነግራችኋል። እግዚአብሔር ሰማርያን አሳልፎ ለጠላት የሰጠበት ምክንያት ምንድን ነው? ሕዝቡን ስላልሰሙ፣ ሕዝቡ እግዚአብሔርን እሺ ስላላሉ፣ ሕዝቡ እግዚአብሔርን ስላልተከተሉ እንደሆነ ይናገራል። ስለዚህ እግዚአብሔር አሳልፎ ሰጣቸው። ከዚህ ጊዜ በኋላ መጽሐፍ ቅዱስ ስታጠኑ ከዚህ ጊዜ በኋላ እስራኤሎች በሁለት ተከፍለዋል። ትዝ ይላችኋል። እስከ በሮብዓም እና በኢዮሮብዓም፣ በሰለሞን ልጅና ከዛ በኋላ ደግሞ በተነሳው በሌላው በኢዮሮብዓም። እስራኤል የሚባሉት እነኚህ የሰሜኑ መንግስት 10ሩ ነገስታቶች ከዚህ በኋላ ድምፃቸው የለም፣ ድምፃቸው አልተጻፈም። ከዚህ በኋላ ይሁዳን የያዘው ነገድ ብቻ፣ የደቡቡ ከዚህ ጊዜ በኋላ እስራኤል ተብሎ መጠራት ጀመረ። Because the other ሌሎቹ የእስራኤል ግሩፖች እነሱ ከዚህ ከተበተኑበት በኋላ ስላልተመለሱ ማለት ነው። ብዙ ጊዜ በመጽሐፍ ቅዱስ ላይ እስራኤል ብለን ስንጠራ ምንም እንኳን ርዝራዦቹ የ12ቱ ነገዶች እንዳሉ ቢታወቅም በሀገር ደረጃ ግን ምድሪቱ ላይ ያሉ ሁለቱ ነገዶች ብቻ ናቸው። ይሄ ከሆነ ከ10 ዓመት በኋላ ቁጥር 13 ላይ እንደዚህ ይላል። ቁጥር 12 ላይ ላንብብላችሁ። የእግዚአብሔር ቃል አልሰሙምና ቃል ኪዳኑንም አፍርሰዋልና የእግዚአብሔር ባሪያ ሙሴ ያዘዘውን ሁሉ አልሰሙምና አላደረጉትምና። ቁጥር 13 በንጉሡ በሕዝቅያስ በ14ኛው ዓመት፣ ቅድም በአራተኛው ዓመት ነበር ይሄ የሆነው፣ አሁን በ14ኛው ዓመት ከ10 ዓመት በኋላ ማለት ነው። በ14ኛው ዓመት የአሦር ንጉሥ ሰናክሬም ወደ ይሁዳ ወደ ተመሸጉት ከተሞች ሁሉ ወጣ፣ ወሰዳቸውም። የይሁዳም ንጉሥ ሕዝቅያስ በድያለሁ፣ ከእኔ ተመለስ፣ የምትጭንብኝን ሁሉ እሸከማለሁ ብሎ ወደ አሦር ንጉሥ ወደ ለኪሶ ላከ። የአሦርም ንጉሥ በይሁዳ ንጉሥ በሕዝቅያስ ላይ 300 መክሊት ብርና 30 መክሊት ወርቅ ጫነበት። ሕዝቅያስም በእግዚአብሔር ቤትና በንጉሡ ቤት መዛግብት የተገኘውን ብር ሁሉ ሰጠው። በዚያም ጊዜ ሕዝቅያስ ከእግዚአብሔር መቅደስ ደጆችና የይሁዳ ንጉሥ ሕዝቅያስ ከለበጣቸው መቃኖች ወርቁን ቆረጠ፣ ለአሦርም ንጉሥ ሰጠው ብሎ ይናገራል። በዚህ አሁን ባነበብኩላችሁ በተለይ ከ13 እስከ 16 ባለው ክፍል ውስጥ ሕዝቅያስ በራሱ ጥበብና ከ10 ዓመት በኋላ የመጣበትን ይሄንን ተዋጊ ይኳን ነው ድምፅ ትንሽ አስተካክሉ። ይሄ ከ10 ዓመት በኋላ ሰናክሬም ወደ ይሁዳ ድጋሚ መጥቶ የአይሁድን ንጉሥ ሕዝቅያስን ሲያስጨንቅ ማለት ነው። ቁጥር 7 ላይ ነው ያንን ያየነው። ከዚህ ፊት ምን ብሏል? ሕዝቅያስ በእግዚአብሔር ታምኖ የሶርያን ንጉሥ መክቶታል። 18:7 ላይ ታገኙታላችሁ። በእግዚአብሔር ታምኖ ይህንን የመጣበትን ተዋጊ ካለፉት ዓመታቶች ላይ ግብር አልገብርም ብሎ ታምኖ አሸንፏል። አሁን ድጋሚ ግን መጣበት። ከ15 ዓመት በኋላ ድጋሚ መጣበት። ድጋሚ ሲመጣበት አሁን ተከተሉኝ። ምንድን ነው ያደረገው? ግብርን ክፈል አለው። ሁኔታው የሚያስፈራ ስለሆነ፣ አመጣጡ የሚያስፈራ ስለሆነ፣ ከብዙ ሰራዊት ጋር ስለነበር የመጣው፣ የተወሰነውን detail ውስጥ አልገባም። ሕዝቅያስ ደግሞ ምንም እንኳን በእግዚአብሔር የታመነ፣ እግዚአብሔር ጥሩ አደረገ ካላቸው ጥቂት ነገስታቶች ውስጥ አንዱና ዋናው ቢሆንም የተወሰኑ ስህተቶች ስለተገኘበት በዛ ስህተት ምናልባት እግዚአብሔር እየቀጣኝ ነው ብሎ ስለፈራ ለዚህ ለሶሪያ ንጉሥ ለሰናክሬም እሺ አለው። ስለዚህ ወርቅን ሰጠው፣ ብርን ሰጠው፣ በእግዚአብሔር ቤት ቤተ መቅደስ ውስጥ ያለውን ነገር በሙሉ ሰጠው። የዚህ ምክንያት ደግሞ ምንድን ነው? በዲፕሎማሲ ሁኔታ አመልጣለሁ ብሎ ስለፈለገና ስላሰበ ነው ይህንን ያደረገው። ከቁጥር 17 እስከ 25 ባለው ክፍል ላይ ስታዩ የአሦር ንጉሥ እዩት እዚህ ጋር የሚሰራው ታርታንን፣ ፌርፎስን፣ ራፋቅስንም ከብዙ ሰራዊት ጋር ከለኪሶ ወደ ንጉሡ ወደ ሕዝቅያስ ወደ ኢየሩሳሌም ላከ። ወጥተውም በኢየሩሳሌም መጡ። በመጡም ጊዜ በአጣቢው እርሾ መንገድ ባለችው በመካከለኛ ሽሮች መስኖ አጠገብ ቆሙ ብሎ ይናገራል። ሶስት ብርጌድ ከብዙ ሺህ ሰራዊት ጋር ላከበት በአንድ የይሁዳ ንጉሥ ላይ። ይሄንን ልኮ ሰናክሬም ጠላት ሆኖ ሊያስጨንቃቸው በመጣበት የሰናክሬም ማስፈራሪያዎችን መጠቀም ጀመረ። እነኚህ ሶስት ነገስታቶች መጡና ቁጥር 20 ላይ እንደዚህ የሚል ቃል ታገኛላችሁ። ቁጥር 20 ላንብብላችሁ። ይህ የምትታመንበት መታመኛ ምንድን ነው? በጣም ከባድ የሆነ የትዕቢት ቃል ነው። ይህ የምትታመንበት መታመኛ ምንድን ነው? የከንፈር ቃል ለሰነፍ ምክር ኃይል እንደሚሆን ትናገራለህ። አሁንም በእኔ ላይ ያመፅከው በማን ተማምነህ ነው አንተ ይለዋል። ማንህና ነው አንተ ይህንን ልታደርግ የቻልከው? ምንድን ነው መተማመኛ? ምን አድርገህ ነው በእኔ ላይ ይህንን ነገር ልታደርግ ወይም ደግሞ እምቢ ልትለኝ confidence ምንድን ነው? ሰናክሬም በዚህ ቦታ ላይ ያደረገው የይሁዳዎችን ሞራል ለመግደል ወይም ደግሞ confidence ኣቸው ወይም ድፍረታቸው ወይም እምነታቸውን ለማስጣል፣ ተስፋ ለማስቆረጥ፣ በአንድ ቃል ሲጠቃለል ተስፋ የልቡን ልብ ለማራድ፣ የልቡን ልብ፣ የሕዝቡን ልብ ለማቅለጥ፣ ከዛም በኋላ የፈለገውን ለማድረግ የሚጠቀምበት ከባድ የሆነ ፕሮፓጋንዳ ነው የምታገኙት ከዚህ ቁጥር በኋላ። ሰናክሬም የላካቸው well trained የሆኑ ዲፕሎማቶች ናቸው። የሕዝቡን ቋንቋ ይናገራሉ። የይሁዳን ምንም እንኳን የባዕድ ምድር ተናጋሪዎች ቢሆኑ የሀገሬውን ቋንቋ ይናገራሉ። በኋላ ላይ እሱን ታዩታላችሁ። ስለዚህ ሄደው ምንድን ነው የሚሉት? ስሙ፣ እናንተ በምንድን ነው የተማመናችሁት? ለመሆኑ አንተ ማነህና? አንዳንድ ሰው ይላችኋል አይደል? አንተ ማነህ ይላል። እኔ በቃ ጥርት ያልኩ ሀበሻ ኢትዮጵያዊ ነኝ። እና ታዲያ በምንድን ነው የምትተማመነው? በጌታዬ እግዚአብሔር ይመስገን። እና ምንድን ነው ይሄ ድፍረት? በቃ ጌታ ነው ድፍረቴ። እንደዚህ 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 ይሆናል። እና አንተ ማነህና ነው እንደዚህ የምታደርገው? በቃ ጌታ ካለ ምን ታደርጉታላችሁ? እዚህ ቦታ ላይ ሊተማመንባቸው ይችላል ብሎ ያሰባቸውን ደግሞ ሕዝቅያስ የተማመንባቸውን አራት ነገሮች ያነሳለትና ወይም ደግሞ እነሱ እነኝን ይሁዳዎችን ሊያሸንፉ የሚችሉበትን አራት ዋነኛ የሆኑ ሀሳቦችን ይነግረዋል። የመጀመሪያው ምንድን ነው የሚለው? በግብፅ ብትታመን ይለዋል። በምንድን ነው፣ ምንድን ነው መተማመኛ? እኔ ላይ እንደዚህ ያመስከው፣ እንደዚህ ልብህ ጥግብ ያለው ምንድን ነው መተማመኛ? አንተ ከማን ትበልጣለህና ነው? የመጀመሪያው እንደዚህ ይላል። በማን መተማመን ነው? ቁጥር 21 ላይ እነሆ በዚህ በተቀጠቀጠ በሸምበቆ በትር በግብፅ ትታመናለህን ይለዋል። ዝርዝር ውስጥ አልገባ። ታሪኩን ብታዩት፣ ይህንን ክፍል ብታዩት፣ ይሄ የእግዚአብሔር ሰው ሕዝቅያስ ከደረሰበት ሁኔታዎች፣ በአካባቢው ላይ ከመጡ አንዳንድ ነገሮች የተነሳ በግብፅ ንጉሥ መታመን ጀምሮ ነበረ። ዲፕሎማቲክ የሆነ ግንኙነት ከግብፅ ንጉሥ ጋር ጀምሮ ነበረ። በእርግጥ አድርጎ ነበረ። ጠላቱ ደግሞ ሰናክሬም ይህንን ያውቃል። ስለዚህ ጠቀሰለት፣ አንተ በዚህ በተቀጠቀጠ ሸምበቆ በግብፅ ነው የምትተማመነው? እና እሱ ተማምኖበታል፣ የእግዚአብሔር ሰው የተባለው ሕዝቅያስ። ያኛው ግን ከእግዚአብሔር ሰው ከሕዝቅያስ ይልቅ ሰናክሬም ስለ ግብፅ ጥርት ያለ vision ያለው ይመስላል። ግብፅ የተቀጠቀጠ ሸምበቆ ነው። የተቀጠቀጠ ሸምበቆ ማለት ብትይዙትና ልደገፍበት ብትሉ ተሰንጥሮ even እጃችሁን ይወጋችኋል፣ አይጠቅማችሁም። በተቀጠቀጠ ሸምበቆ ነው የምትተማመነው። ሰው ቢመረኮዘው ተሰብሮ በእጁ ይገባል፣ ያቆስለውማል። የግብፅ ንጉሥ ፈርዖን ለሚታመኑበት ሁሉ እንደዚህ ነው ይለዋል። ስለዚህ በግብፅ ከሆነ የተማመንከው አለቀ፣ አያስጥልህም። ሕዝቅያስ አንዳንድ ጊዜ ምንም ግብጾች ጠላት እንደሆኑ ብታውቁ የጠላቴ ጠላት ወዳጅ ነው ይባላል አይደለ? ሶሪያዎች አሁን የሁለቱም common ጠላት ስለሆኑ ሳይወድ በግድ ወደ ግብፅ ሄዷል። በ diplomatic ሞክሯል። ብርና ወርቅ በሙሉ ሰጠ እና ግብር ክፈለኝ ስለው በቃ አሁን ያለኝ በሙሉ ያንተ ነው፣ እሺ ጌታዬ ጦርህን መልስልኝ አለ። ያንን አድርጎ ሰናክሬም ግን ከሱ አልተመለሰም። አንድ ነገር ልንገራችሁ፣ ላገናኝላችሁ ከእናንተ ጋር። ጠላት ብዙ ጊዜ የሆነ ነገር ይጠይቃችኋል እና እኔ ይህንን ብቻ ላደርግና ከዛ በኋላ ነፃ እወጣለሁ ትሉና ታደርጉታላችሁ። መጽሐፍ እንደሚናገር ግን ሌባ ሁል ጊዜ የሚመጣው አስፈራርቶ ሊመለስ አይደለም። ለምንድን ነው ይላል? ሊሰርቅ፣ ሊያርድና ሊያጠፋ። ያንን ካላደረገ አይመለስም። ተመልሶ መጥቶ ያገኛችኋል። አንድ እርምጃ ይጠይቃችኋል። ይህንን አንድ እርምጃ ልሂድና በሰላም ልኑር ትላላችሁ። ሶስት እርምጃ ይጠይቃችኋል። Demand ያደርጋችኋል። አንዴ ከጀመረ አይለቃችሁም። የመጨረሻው ምንድነው? End point ኡ መስረቅ፣ ማረድና ማጥፋት፣ ከእግዚአብሔር ቤት ማውጣት ነው። የሚያዋጣው ምንድን ነው? ከመጀመሪያው እምቢ ማለት ነው። በቃ እምቢ እምቢ በሉ እስቲ። እንደዛ ማለት ነው የሚሻለው። ብሩን ወስዶ ወርቁን ወስዶ አይ አልፈልግም፣ እንካ ብርና ወርቅህን፣ አንተን ነው የምፈልገው አይደለም ያለው። ብሩን ወሰደ፣ ወርቁን ወሰደ፣ thank you አልልህም፣ ደግሞ አንተን ገና አስገዛሃለሁ ነው የሚለው። ይሄ የጠላት ስትራቴጂ ነው። በሁለተኛ ደረጃ ምን ይላል? አንተ የተማመነበትን ሲናገር እናንተ ሁሉ በአምላካችሁ፣ ቁጥር 22 ላይ እናንተ በአምላካችሁ በእግዚአብሔር እንታመናለን ብትሉ፣ ምክንያቱም ሕዝቅያስ የይሁዳ ንጉሥ እንደሆነ ይሁዳዎች ደግሞ በእግዚአብሔር እንደሚታመኑ ሰናክሬም ጥርት አድርጎ ያውቃል። ከዛሬ 15 ዓመት በፊት በአምላካቸው ታምነው እንዲያሸንፉ ጥርት አድርጎ ያውቃል። ብዙ ነገስታቶችን በአካባቢ ያሉትን ሲያሸንፍ እነሱን ማሸነፍ ያቃተው ከአምላካቸው ከእግዚአብሔር የተነሳ እንደሆነ ጥርት አድርጎ ያውቃል። ስለዚህ ነው በአምላካችን በእግዚአብሔር ነው የምንታመነው እንኳን ብትሉ፣ በአምላካችን በእግዚአብሔር ነው እንኳን ብትሉ፣ ቁጥር 25 ላይ ሄዱ ምን እንደሚል እዩ። የኬልቅያስ ልጅ ቁጥር 25 ላይ በውኑ ያለ እግዚአብሔር ትእዛዝ ይህንን ስፍራ አጠፋ ዘንድ ወጥቻለሁኝን? እግዚአብሔር ወደዚች ሀገር መጥተህ አጥፋታለኝ ብሎ ትንቢት ይናገራል። ጌታ ነው የላከኝ።
እንዳጠፋችሁ እኮ ጌታ ነው የላከኝ። በእግዚአብሔር ነው የምታመነው። ጌታ ነው የተናገረኝ። እኔ እግዚአብሔር ሳይናገረኝ የምመጣ ይመስልሃል? አምላክህ እኮ አጥፋ አለኝ። ምክንያቱም አንድ እንከን አግኝቶበታል። እዛ ውስጥ ላለመግባት ነው የምጥረው። ሕዝቅያስ ላይ አንድ እንከን አግኝቶበታል። እግዚአብሔር ጋር የተጣሉ የመሰለው በተራሮች በከፍታ ላይ ያሉ መሰዊያዎችን በተመለከተ። ስለዚህ ያንን አጥርቶ የእነሱን ቴዎሎጂ ለጥቃት አጥርቶ ነው ሰናክሬም የመጣው። እንደዚህ እንደዚህ አድርጋለን አላቅሽም እና ነው እንደዚህ ስታደርጊ አሁን ጌታዬ ጌታዬ የምትይው አይነት ነው የሚለው። እና ጌታ እኮ ተናግሮኝ ነው። የእስራኤል ንጉሥ ደግሞ ከዛ በፊት ያሉትን እስራኤሎችን የዛሬ 15 ዓመት ባጠፋ ጊዜ፣ የሰሜኑን ባጠፋ ጊዜ እግዚአብሔር እየቀጣቸው እንደሆነ ይሄው ቅድም ያነበብኩላችኋለሁ፣ ሁሉም ያውቃሉ፣ የተጻፈ ነገር ነው። ስለዚህ ጌታ ሊቀጣህ እኮ ነው። ስለዚህ በእግዚአብሔር ነው እታመናለሁ የምትለው፣ እግዚአብሔር ልኮኝ ነው የመጣሁት። ተስፋ እንዴት እያስቆረጠ እንደሆነ፣ እንዴት ሞራላቸውን እየነካ እንደሆነ። በሶስተኛ ደረጃ ምን ይላቸዋል? ቁጥር 23 እና 24 ላይ ያለውን ስታዩ፣ 23 እና 24 ላይ እንደዚህ ይላል። እንግዲህ ከጌታዬ ከአሦር ንጉሥ ጋር ተወራረድ፣ የሚቀመጡባቸውን ሰዎች ማግኘት ቢቻልህ እኔ 2000 ፈረስ የሚሰጥ ሰው የአንዱን አለቃ ፊት ብትቃወም ዘንድ እንዴት ይቻልሃል? በብዙ ሺህ ነው የምመጣብህ። ተዋግቼ አሸንፋለሁ ነው የምትለው? አትችልም። እንደው ከፈለግህ 2000 ፈረስ እሰጥሃለሁ፣ የሚቀመጥ ብቻ ከፈለግህ። ፈረስ በያን ጊዜ ታንክ ማለት ነው፣ ፈረስ ማለት ነው። ስለዚህ እኔ እሰጥሃለሁ፣ እስኪ ሰዎችን አድርግና ግጠመን። አንተ አሉኝ የምትላቸው በሙሉ ተሰብስበው በ2000 ፈረስ እኔ በሰጠው ላይ፣ አንተ አሉኝ በምትላቸው ፈረሶች ላይ በሙሉ ተሰብስበው ከእኔ ከአንዱ ጀነራል ጋር እንኳን ሊገጥሙ አይችሉም። ሊባኖን እኔን በሙሉ አይደለምና አንዱ ጀነራል እንኳን ሊገጥም አይችልም። እንዴት አድርጎ ራሱን እያተለቀ፣ እንዴት አድርጎ እነኚህ ሰዎች እያሰነስልን። በምንድን ነው የምትታመነው? በምንድን ነው የምትታመነው? በግብፅ ነው? አይሆንም። በእግዚአብሔር ነው? እግዚአብሔር ልኮኛል አጥፋው ብሎ። በጦርና በጉልበት ነው የምትታመነው? አትችለኝም። ይኸውና proof። መጽሐፍ ሲናገር በጣም የሚገርመኝ ነገር እግዚአብሔር ምኖችን ይቃወማል የሚለው ትዕቢተኞችን ይቃወማል። መጽሐፍ ቅዱስ ሲናገር ወንድሞችና እህቶች፣ እግዚአብሔር ለፈሩት ምን ይሰጣል? ድፍረትን ይሰጣል። ለታመሙ ፈውስን ይሰጣል። በኃጢአት ለወደቁ ንስሐን ጊዜ ይሰጣል። እንደዚህና እንደዛ እግዚአብሔር የማይሰጠው፣ እግዚአብሔር የማይምረው፣ እግዚአብሔር ምሕረትን አድርጎ የማያስነሳው መጽሐፍ ቅዱስ ላይ የተጻፈ ምንም አይነት ኃጢአት፣ ምንም አይነት ድካም፣ ምንም አይነት ውድቀት አላየንም። እግዚአብሔርን የሚያስቆጣው ይቆጣል ነው የሚለው። እግዚአብሔር ምን ይላል? ይቃወማል ነው የሚለው። እንኳን እግዚአብሔርና መሪያችሁ ይቃወማችሁና እንዴት እንደምትረበሹ፣ እንዴት ሰላም እንደምታጡ ሞክሩ። እግዚአብሔር ትዕቢተኞች ይቃወማል፣ ይቃወማል። ነፍሱ ትጠየፈዋለች። ምን አይነት የትዕቢት ቃል ይሄ ሰው እየተናገረ ነው? ይህንን እያደረገ ነው ያለው። በአራተኛ ደረጃ ምንድን ነው የሚላቸው? ቁጥር 31 እና 32ን ፈጥኜ ላሳያችሁ። 31 እንደዚህ ይላል፣ ሕዝቅያስን አትስሙ፣ የአሦርም ንጉሥ እንዲህ ይላል፣ ከእኔ ጋር ታረቁ፣ ወደ እኔም ውጡ፣ እያንዳንዳችሁ ከወይናችሁና ከበለሳችሁ፣ አሁን ስሙ፣ ከወይናችሁና ከበለሳችሁ ብሉ፣ ከጉድጓዳችሁም ውሃ ጠጡ። ይህንንም እስከ መቼ ድረስ ነው የሚለው? መጥቼ ምድራችሁን ወደምትመስለው ምድር እህልና የወይን ጠጅ እንጀራና ወይን ወይራና ማር ወዳለባት ምድር እስካፈልሳችሁ ድረስ። ጠላት ሁል ጊዜ እንደዚህ ነው። የሆነ የሆነ ነገር ትፈልጋላችሁ፣ ይሰጣችኋል። የሆነ ቀን ግን ያፈልሳችኋል። የሆነ ግን ይነቅላችኋል። የሆነ ቀን ግን ያወጣችኋል። ያ እስኪሆን ድረስ መጥቼ አንድ ጊዜ እጃችሁን መያዝ እስከምችልበት ድረስ፣ ባሪያ ማድረግ እስከምችልበት ድረስ፣ ወደ ፈለግኩት ወደዚህ ግባ ወደዚህ ውጣ ማለት እስከምችልበት ድረስ የፈለግሽውን እሰጥሻለሁ። ትከይ ብይ። እሱ አይሳካለትም፣ እሱ ነገሮች ይጨልሙበታል፣ እንደዚህና እንደዛ ይሆናል፣ ይተሳሰራሉ፣ ምን ይላሉ። ለአንድ ለዚህኛው ግን መንገዱ ይሰምርለታል፣ መልካም ይሆንለታል፣ መልካም የሚሆንለት ይመስለዋል። Instead እስከ ጊዜው ድረስ እንደዛ ይሆናል። ይሁን፣ ዝም ይላል ጠላት፣ ይባርካል ጠላት። ብዙ ጊዜ በአገር ቤት ሁላችሁ ስለመጣችሁ ምን የሚባል ነገር አለ። እውነት እናንተም እናንተም እኔም እናውቃለን። ወደ ክፉ አምልኮ፣ ወደ ባዕድ አምልኮ፣ ወደ ጥንቆላ፣ ወደ ዛር የሚሄዱ ሰዎች ገና እንደሄዱ ምንም ነገር አይሆንም። Blessed ይሆናሉ በምድራዊ ነገር፣ በ material ነገር በብዙ ይጎበኛሉ፣ በጣም ይገለጣሉ፣ በጣም ይወጣሉ። ብዙዎቹ ግን ከእናንተም ተስማማላችሁ፣ አሟሟታቸው የሚያምር አይደለም። በብዙ ችግር በብዙ ነገር ሆነው እነሱ እያሉ ልጆቻቸው አልቀው ቤታቸው አልቆ የሆነ ነገር mess ሆኖ ነው የሚያልቀው። ጠላት ብሉ ጥገቡ ነው የሚላችሁ። መጥቼ ግን እስክወስዳችሁ ድረስ፣ መጥቼ ግን እስካግዛችሁ ድረስ፣ መጥቼ ግን ፍጹም ባሪያ እስካረጋችሁ ድረስ፣ መጥቼ ግን look፣ በብሉይ ኪዳን ዘመን ድንበር፣ በብሉይ ኪዳን ዘመን ርስት የከበረ ነገር ነው። አይሸጥም። ርስት አይሸጥም።
ነውር ነው፣ መርገም ነው። ከርስታችሁ ነቅላችኋለሁ። ይህንን እንደ blessing ደግሞ አስቀድሞ ይነግራቸዋል። ስለዚህ የሕዝቡን ልብ ያማልላል። ይሄኛው አራተኛ የተጠቀመበት ዘዴ ነው። ሕዝቅያስ የሚላችሁን አትስሙት፣ እኔ እሻላችኋለሁኝ፣ እግዚአብሔር ልኮኝ ነው የመጣሁት፣ እንደዚህና እንደዛ እያደረግኩኝ ነው። ስለዚህ የእስራኤሎችን ሁኔታ አይቶ ተስፋ ያስቆርጣል። በዚህ ክፍል ላይ ከፍ ብላችሁ ስታዩ በዚህ አካባቢ ላይ ያሉት ሕዝቅያስ የላካቸው ምን ይሉታል? እባክህን እባክህን በይሁዳ ቋንቋ አትናገር፣ እኛ የባዕድ ቋንቋ እንሰማለንና በዛ ቃል ተናገር ብለው ይናገሩታል። ምን እንደሚላቸው እዩ። ቁጥር 27 ላይ ወደ መጨረሻ ላይ ከእናንተ ጋር ኩሳቸውን ይበሉ ዘንድ ሽንታቸውን ይጠጡ ዘንድ በቅጥር ላይ ወደ ተቀመጡ ሰዎች አይደለምን ይላቸዋል። ወደ እነሱ ነው እኮ የተላከው። ህዝቡን እንዴት አድርገው እንዴት አንቋሸው እንደሚናገሩ የመጡት መልእክተኞች። እዛ ጋር ያሉት ሕዝቅያስ የላካቸው ሰዎች እባካችሁን ህዝቡ ሞራሉ እንዳይነካ፣ ህዝቡ ልቡ እንዳይርድ በባዕዱ ቋንቋ ተናገሩ። ሌላው የተራ የሚባለው common ኡ ህዝብ የይሁዳን የሚያውቀውና ያኛውን የውጭውን ቋንቋ አያውቁምና በዛ ተናገሩ፣ እኛ እንሰማለን፣ ሄደን ለንጉሱ እነግረዋለን። No፣ እኛ እኮ የመጣነው ወደ እናንተ አይደለም፣ ወደዚህ ህዝብ ነው። ህዝቡን ደግሞ ምንድን ነው የሚሉት? በእንደዚህ አይነት የሚያንቋሽሽ ቃል ነው የሚናገሩት። ይሄንን ህዝብ ነው አይዟችሁ፣ ለ3 ዓመት ለ4 ዓመት ትኖራላችሁ፣ ትገዙታላችሁ፣ ከዛ በኋላ ለባርነት እንወስዳችኋለን፣ ባሪያ አረግሃለሁ እየተባለ ሰው እንዴት ነው አሜን የሚለው? አንዳንድ ሰው እንደዚህ ይሆናል። አንዳንድ ሰው እንደዚህ ይሆናል ወገኖች። በመጨረሻ ምን ብሎ ነው የሚናገራቸው? ሌሎች አማልክቶች፣ ቁጥር 35 ላይ ያለውን ላንብብላችሁ። ከ34 ጀምሮ እንደዚህ ይላል። ንጉሥ አድኗቸው፣ 33 ልጀምር፣ ግድ የለም። ሕዝቅያስም እግዚአብሔር ያድነናል ብሎ ቢያታልላችሁ፣ እግዚአብሔር ያድነናል ብሎ ቢያታልላችሁ፣ በመጀመሪያ እግዚአብሔር ነው የላከኝ እኔ እንዳጠፋችሁ ብሏቸዋል ቅድም። አሁን ደግሞ አገሮቻችሁን ከአሦር ንጉሥ እጅ አድነዋልን? የአሕዛብ አማልክት አገሮቻቸውን ከአሦር ንጉሥ አድነዋልን? የሐማትና የአርፋድ አማልክት ወዴት አሉ? የሴፈርስዋያም የሄና የኢሞም አማልክት ወዴት አሉ? ሰማርያን ከእጄ አድነዋታልን? እግዚአብሔር ኢየሩሳሌምን ከእጄ ያድን ዘንድ ከአገሮቹ አማልክት ሁሉ አገሩን ከእጄ ያዳነ ማን ነው? እግዚአብሔር ለዚህ ሰው ከአማልክቶች እንዳንዱ ነው። ይሄ ሰናክሬም እያሸነፈ የመጣቸውን የአገሮች ስም ይዘረዝርላቸዋል። እንደምታውቁት በእስራኤሎች ዙሪያ ያሉ በሙሉ የራሳቸው የሆነ አማልክቶች፣ የራሳቸው የሆነ የሚያመልኳቸው ጣዖታቶች አሏቸው። እያንዳንዱ ወደ ጦርነት ሲሄዱ እነሱ እንዲያሸንፉ ተለማምነው ነው የሚሄዱ። እያንዳንዱ ግን አላዳኗቸው። ስለዚህ ይጠቅስላቸዋል። ይህንን ታሪክ ደግሞ እስራኤሎቹ በደንብ ያውቃሉ። ከእነኚህ መካከል ያዳነ ማን ነው? እና የእናንተ እግዚአብሔር ምንድን ነው? እንዴት ነው የሚያድነው? በግብፅ ብትታመኑ የተቀጠቀጠ ሸምበቆ ነው። እግዚአብሔር ያድነናል ብትሉ እግዚአብሔር ልኮኝ ነው የመጣሁት። በሰራዊት ብዛት ቢሆን አትችሉም። በሕዝብ ቢሆን ሕዝቡ ሞራሉን እየነካ ነው። እግዚአብሔር እንደዚህ ያወጣናል፣ ወደ ጦርነት ይዘን እንወጣለን ብትሉ ሌሎቹ አማልክት አላደረጉም፣ proof አደርግላችኋለሁ። በማን ነው የምትታመኑት? ስለዚህ የሚያዋጣችሁ ባሪያ መሆን፣ ልብ የሚያርድ፣ በጣም የሚያስፈራ፣ በጣም የሚያስጨንቅ ጊዜና ሰዓት። ሕዝቅያስ ደግሞ አሁን በሁኔታው ባለበት ሁኔታ የተነሳ ከእግዚአብሔር ጋር የተጣላ የመሰለው፣ ምንም እንኳን አካሄዱ ከእግዚአብሔር ጋር ያደረገ መልካምነትን ያደረገ ምዕራፍ 18 ሲጀምር ያለ ሰው ቢሆን፣ በእንደዚህ አይነት ሁኔታ የነበረ ሕዝቅያስ ይህንን ታሪክ ሲሰማ በጣም በጭንቅ ሆኖ ምዕራፍ 19 ላይ ያለውን ቃል ነው ቅድም ያነበብነው። ይህ ቀን ይላል የመከራና የተግሣጽ የዘለፋም ቀን ነው። ልጆች የሚወለዱበት ጊዜ ደርሷል፣ ለመውለድ ኃይል የለም። እንዴት ከባድ የሆነ ንግግር ነው ወገኖች! እንዴት የሚያስጨንቅ ንግግር ነው ወንድሞችና እህቶች! እንባ ወደ ውጭ ሳይሆን ወደ ውስጥ የሚያስፈስስ የሚያስቃትት ንግግር ነው። ምንድን ነው ማድረግ የምችለው? ይህንን መልእክት ይህንን ከተናገረ በኋላ ምናልባት በሕያው በእግዚአብሔር ምናልባት chance ካለ፣ ምናልባት እድል ካለ፣ ምናልባት እግዚአብሔር ምሕረት ካደረገልን ብሎ ወደ ኢሳይያስ መልእክተኞችን ላከ። ወደ ኢሳይያስ መልእክተኞችን ላከ። ጠላት የሚከብበት ወገኖቼ፣ እናንተንና እኔን የሚያሸንፍበት መንገድ ያልታዘዝንበትና ድካማችንን አውጥቶ መዝዞ። ስንቶች ናችሁ ከቤተ ክርስቲያን የቀራችሁ? ስንቶች ናችሁ ከህብረት guilty እየተሰማችሁ? ስንቶች ናችሁ ተነስቶ ማምለክ የሚያቅታችሁ? አንተን ብሎ አምላኪ፣ አንቺን ብሎ አምላኪ እየተባላችሁ። እውነት ነው ተሰርቷል። ነገር ግን በክርስቶስ ኢየሱስ ደም ከኃጢአት መንጻታችንን በንስሐ መመለሳችንን እንኳን እስክንረሳው ድረስ አንድ ነገር አግኝቶብን ከዛ ነገር የተነሳ አገልግሎታችሁን እንድታቆሙ የተደረጋችሁ ወንድሞችና እህቶች፣ ኃጢአታችሁን እያበረታታሁ ድካማችሁን እየገፋሁበት አይደለም። ከኃጢአት ግን ሊያነጻ የክርስቶስ ኢየሱስ ደም ፈሶልናል። እግዚአብሔር ይመስገን። እግዚአብሔር ትዕቢተኞችን ይቃወማል፣ ይቃወማል፣ ይቃወማል። ለትሑታን ግን ጸጋን ይሰጣል። ከብሉይ ኪዳን በነበረበት ዘመን፣ በሕግ ዘመን እንኳን እንደ ልቤ የተባለው ዳዊት በንስሐው ነው ምሕረትን ያገኘው። በብሉይ ኪዳን እየኖረ የአዲስ ኪዳንን life በብሉይ ኪዳን exercise ያደርግ የነበረ ዳዊት። ወንድሞችና እህቶች፣ ከደረሰባችሁ ድካም የተነሳ፣ ሰው ናችሁና በምትሄዱበት መንገድ ላይ ከሚሆነው ከተፈጠረው የሆነ ነገር የተነሳ፣ in fact ጠላት የሆነ ቀን ላይ አንድ እርምጃ ሂጂልኝና እተውሻለሁ ብሎሽ እውነት መስሎሽ ተታለሽ አንድ እርምጃ ሄደሽለት እንደውም የባሰ መቀመቅ ከተተሽለታል። ክፉ ይህንን አድርግልኝና እተውሃለሁ ብሎ እውነት መስሎ እንደውም ለባርነት እያዘጋጀህ አሁን በቃ የሆነ ነገር ዋለ መጣሁልህ እያለ የሚያስፈራራበት ባለበት ሁኔታ ላይ ወገኖች ገንጥሎ መውጣት ነው የሚሻላችሁ። በዚህ ሰዓት በኋላ ይህንን ልነግራችሁ ነው የመጣሁት። ሰናክሬም ብዙ ሰራዊት አለው፣ በጣም ተዘጋጅቷል። ታዲያ ለምን ዝም ብሎ አይወጋቸው? ምንድን ነው የሁሉ ፉከራ የሚያስፈልግ? ይሁዳ ትንሽ ነች። አሁን የተባለውን evidence አምስቱን የሰጣቸው ነው፣ okay፣ እውነት ነው። እና ለምን ዝም ብሎ ሆ ብሎ አይወጋቸው? የትኛው ሰራዊት ነው እንደዚህ አባብሎ እባካችሁ ብሎ ሂዱ ለንጉሱ ንገሩት እና ታዲያ ለምን ዝም ብሎ አይወጋቸው? በቃ እችላለሁ ብሏል አይደለ? በቃ መውጋት ነው። እንደዛ ነው የሚያደርጉት አይደለ እንዴ? አደጋ ጣዮች ናቸው። Guerrilla fighter ኦች አንዳንዴ ይሆናሉ። ድንገት አደጋ ይጥላሉ። ወይም ብዙ ሰራዊት already ሶስት ብርጌድ ነው ያሰለፈው። እነኛም በሙሉ ያዘምትባቸውና ይመታቸዋል። ግን አያደርገውም። ለምን እንደሆነ ልብ በሉና ስሙ። ወንድሞችና እህቶች፣ ይህንን ስትራቴጂ፣ ሰናክሬም ያደረገውን ስትራቴጂ በእኔና በእናንተ ውስጥ ጠላት ዛሬ እያደረገ ያለው እውነት ስለሆነ በብዙዎቻችሁ ውስጥ፣ በብዙዎቻችን ውስጥ ጠላት ይህንን ነገር እየተለማመደበት፣ በዚህ ነገር ላይ affect እያደረገ መንፈሳዊ ሕይወታችንን ይዞ ያለበት ነገር ስለሆነ ይህንን ጉዳይ ስሙ። ለምን ብትሉ ምንም በድካም እና በብዙ ትግል ውስጥ ብንሆንም ሰይጣን ዘሎ ሊያጠቃን የማይችልበትን ምክንያት ለምን ስትሉ አንደኛ ደረጃ ላይ ለምንድን ነው? እናንተ የምታሸንፉበት ከፍተኛ እድል ነው ያላችሁ። የቱንም ያህል ደካማ ሁኑ፣ እግዚአብሔር ይመስገን። በምንም አይነት ድካም ውስጥ ሁኑ፣ የጌታ ስም በእናንተ ላይ ተጠርቷልና ክፉን የምታሸንፉበት እድል፣ በሳይንሱ የ probability የሚባለው 99.9% የእናንተ ነው። ድሉ የእናንተ ነው። እግዚአብሔር ይባረክ። ይሄንን ጠላት ያውቀዋል ከእናንተ በላይ። ስለዚህ ፊት ለፊት ውጊያ አይገጥማችሁም። ስለዚህ ፊት ለፊት መጣሁብህ ና ግጠመኝ አይልህም፣ አይልሽም። ያስፈራራል። ግን ተስፋ እንድትቆርጡ ያደርጋል። ስንቶቻችሁ ናችሁ በዚህ ሳምንት ተስፋ ቆርጣችሁ ያላችሁ? ስንቶቻችሁ ናችሁ በሕይወታችሁ፣ በልጆቻችሁ፣ በነገራችሁ፣ በፋይናንሳችሁ፣ በጤንነታችሁ ተስፋ ቆርጣችሁ ያላችሁ? የኔ ነገርማ በቃ አለቀለት ያላችሁ፣ ጠላት ደግሞ የነገራችሁ፣ ምክንያት ስትባሉ ዶክተር የጻፈላችሁ prescription ያላችሁ፣ ምክንያት ስትባሉ የዶክተሮች result በእጃችሁ ያላችሁ፣ ምክንያት ስትባሉ ወንድሞቻችሁ፣ እግዚአብሔር ይመስገን፣ እህቶቻችሁ እንደዚህ ያሏችሁ፣ ያቤጽ እንደዛ ነበር ይላል መጽሐፍ ቅዱስ ሲናገር። ከወንድሞቹ ሁሉ ሲወለድ ጀምሮ ስንኩል ነበርና ጉድለት ነበረበትና ከሌሎቹ ጋር እኩል የሚሄድ ሰው አልነበረም። አንድ ቀን ግን ተነሳና አቤቱ መባረክን ባርከኝ አለ፣ ሀገሬን አስፋ አለ፣ ርስቴ ደግሞ እጅህ በእኔ ላይ ትሁን፣ እንዳያስጨንቀኝ እንዳያሳስበኝ ደግሞ በጠላቶቼ ላይ ሽንገላ እንዳይሆንብኝ ርስትህን ደግሞ አስፋልኝ አለ። መጽሐፍ ቅዱስ ሲናገር ምን ይላል? እግዚአብሔር ያቤጽን ተለመነው፣ የለመነውን ደግሞ ሰጠው። እግዚአብሔር ይመስገን። በብዙ ድካም ያላችሁበት ነገር እድሉ የእናንተ ስለሆነ፣ chance ኡ የእናንተ ስለሆነ ጠላት ፊት ለፊት አይገጥማችሁ። ግን በብዙ ፍርሃት ልባችሁ እንዲርድ ያደርጋል። ብዙ ምክንያቶችን ያደርጋል። ወይም ደግሞ ሌላ የሆነን መልእክትን ይልክላችኋል። ነቢይ በሽ ነው these days ደግሞ አንዱን ይልክላችሁና ይጨምርላችኋል ካስፈለገ። ወይም የውሸት ተስፋ ይሰጣችኋል። በውሸት ተስፋ የሞተ ሰው እንዳለ ታውቃላችሁ። ወደ ሰሜኑ ንጉሥ ሄደው ትንቢትን ተናግሮ ይሄንን መሠዊያ እግዚአብሔር ያፈርሰዋል ብሎ ሲመለስ ብላ ሲባል አልበላም፣ ሕያው እግዚአብሔርን የንግሥህን እኩሌታ ብትሰጠኝ። ወጣቱ ነቢይ አንድ ሽማግሌ ሰማና ነገሩን ሰማና ተከትሎ ሄደ። ከዛም በኋላ አህያውን ጭኖ ሲደርስበት እኔም እንዳንተ ነቢይ ነኝ፣ እግዚአብሔር ዛሬ ማታ ጠራኝና ወደ ቤት አምጣው ይብላና ይጠጣ አለኝ ብሎ አስመልሶ አብልቶ አስገደለው። የመሞቻውን ትንቢትም ነገረው። በአንበሳ ተበልቶ ሞተ። ወንድሞችና እህቶች፣ ጠላት ፊት ለፊት አይዋጋችሁም። ጠላት ፊት ለፊት አይዋጋችሁም። ምክንያቱም የምታሸንፉበት እድል አላችሁ። ክርስቶስ ኢየሱስ በእናንተ ላይ ስሙ ተጠርቷልና እግዚአብሔር ስለ ስሙ ሲል ሕዝቡን አይተውም። አሜን ትላላችሁ። በሁለተኛ ደረጃ ወንድሞችና እህቶች፣ እናንተ ብታሸንፉ ብትሸነፉ፣ ስሙኝ በደንብ፣ እናንተ ብታሸንፉ ብትሸነፉ፣ እናንተ ብትፈወሱ ባትፈወሱ፣ እናንተ ጥያቄያችሁ ቢመለስም ባይመለስም፣ እነኛ ትዝ ይላችኋል ሲድራቅ ሚሳቅ አብደናጎም ያሉትን እግዚአብሔር ከእሳት ያድነናል፣ ባያድነንም ግን አንሰግድም አይደለ? እግዚአብሔር ያድናችኋል፣ ግን ባያድናችሁም ብትፈወሱ ባትፈወሱ የምትሉት ነገር ቢሆንም ባይሆንም ጠላት ፊት ለፊት ከመጣ more ወደ ጌታ ያጣብቃችኋል። ይህን ስለሚያውቅ ያንን አያደርገውም። More ወደ ክርስቶስ ያጣብቃችኋል። ወደ ምድረ በዳ እንደገባችሁት ወደ ምድረ በዳ አቀርቅራችሁ አትወጡም። በውዷ ላይ ተደግፋ ከምድረ በዳ የምትወጣ ማናት ይባላል የወጣችሁ ቀን። እሷ ማናት ይባላል የዛን ቀን። ተጠራርተው ተጠቋቁሞ መጠቃቀሻ ያቺ ደግሞ መጣች አይደለም። ተጠቋቁመውና ተጠራርተው የዛን ቀን እሷ ማነች ያቺ ባለመሞገሷ ይባላል። መጣች መጣች ይባላል። መንገድ ይለቀቅላት ይባላል። ይነጠፍላት ይባላል። ትራመድበት ይባላል። ጌታ ይመስገን። ይሄ ይባላል። ይሄንን ስለሚያውቅ ጠላት ፊት ለፊት አይገጥማችሁም። ይሄንን በደንብ ያውቃል ጠላት። ቢሆንላችሁም ባይሆንላችሁም፣ look፣ ጴንጤ በመከራ ውስጥ አልፎ፣ ጴንጤ በችግር ውስጥ አልፎ፣ ጴንጤ በሁኔታዎች ውስጥ አልፎ ጌታን ትቶ አያውቅም። በነገሮች ሊተው ይችላል። እናንተ ከኔ በላይ ምስክሮች ናችሁ፣ በብዙ ነገር ያለፋችሁ ወንድሞችና እህቶች። ችግሮቻችሁ ወደ ክርስቶስ አጣበቋችሁ እንጂ ከክርስቶስ አልለዩአችሁ። ችግሮቻችሁ ወደ ጌታ ጥሩ ጴንጤ ያደረጓችሁ እንጂ ዓለማዊ አላደረጓችሁ። እንደውም ደፋር አደረጓችሁ። የበሰበሰ ዝናብ አይፈራም እንደሚባለው ደፋር አደረጓችሁና ምን ይሁንልህ አላደርገውም እንድትሉ አደረጓችሁ። የማባበል መንገዱ ነው ብዙዎቻችንን የዘጋበት መንገዳችንን። የማባበሉ መንገዱ ነው ብዙዎቻችንን ከሕይወት መንገድ እልፍ እያደረገን ያለው። ሽንገላው ነው ብዙዎቻችንን ተስፋ ያስቆረጠን ወገኖች። ጠላት ይህንን ስለሚያውቅ ፊት ለፊት አይገጥምሽም። ጠላት ይህንን ስለሚያውቅ ፊት ለፊት አይገጥምም። በሶስተኛ ደረጃ ወገኖች፣ በምታልፉበት ፊት ለፊት ውጊያ ከመጣ በዛ ውጊያ ውስጥ ወይ ልትቆስሉ ትችላላችሁ። ቅድም እንዳልኩት ደግሞ እግዚአብሔር የማዳንበት የማዳኑ chance ኡ ከፍተኛ ነው። ነገር ግን ምንም ይሁን ምን ከዛ የወጣችሁ ቀን ለብዙዎች ፈውስ ይዛችሁ ትወጣላችሁ። ለብዙዎች መድኃኒት ትሆናላችሁ። ባለመድኃኒተኛ ሲባል እናንተ ጋር ይመጣሉ። ያዘኑ ሰዎች እናንተ ጋር መጥተው ተጽናንተው ይወጣሉ። ያዘኑ ሰዎች እናንተ ጋር መጥተው ተፈውሰው ይመጣሉ። እግዚአብሔር ይመስገን። በነገሮች ውስጥ የሚያልፉ ሰዎች እናንተ ቆማችሁ ነግራችኋቸው አትጮሁም፣ አታንጎራጉሩም፣ ምን አትሉም፣ እንደዚሁ አይተዋችሁ ብቻ ኦ እግዚአብሔር በእሷ ላይ ያለው ነገር ይባላል። እግዚአብሔር ከእሱ ጋር ነው ለካ ይባላል። ጌታን ማመን ካልቀረስ እንደሱ ነው ይባላል። ከዛ የተነሳ ብዙዎች መንገዳቸውን ያቀናሉ። ጌታ ይባረክ። እንደዚህ ይሆናል። ጠላት ይህንን ስለሚያውቅ ፊት ለፊት አይገጥማችሁ። የማዳን የማሸነፍ chance ኣችሁ የእናንተ ስለሆነ በ chance ከሄዳችሁ፣ ይሄ እንኳን ባይሆን ወደ ጌታ ስለሚያጣብቃችሁ፣ ይሄ እንኳን ባይሆን ሌሎች በእናንተ አልፈው ስለሚድኑና ስለሚፈወሱ ስለሚጽናኑ ጠላት እናንተን አይነካችሁ። ትዝ ይላችኋል። ሰይጣን ክርስቶስ ኢየሱስን በምድረ በዳ እንደዚህ እኮ ነው የፈተነው። ፊት ለፊት እኮ ና እንጋጠም እኮ አይደለም ያለው። ወድቀህ ብትሰግድልኝ አይደል እንዴ? ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ። እሺ ስትሉት አንድ እርምጃ ከገባችሁ ከዛ በኋላ ሰጥቶ አይተዋችሁም። በቃ በስምምነታችን መሰረት ውሰድና ሂድ አይልም። ለዘላለም ባሪያ ሊያደርጋችሁ ግን ጠላት ይፈልጋል። መጽሐፍ እንደሚል ይፈልጓችኋል፣ ለበጎም አይደለም። ትፈልጓቸው ዘንድ ደግሞ ቤት ሊያስቀሯችሁ ነው የሚፈልጓችሁ፣ በውጭ ሊያስቀሯችሁ። ምንም አይጠቀሙም። ጠላት ከእናንተ ምንም አይጠቀምም። The only ነገር የሚጠቀመው እናንተን በውጭ ያደረገ ቀን ያን ቀን ያልፋል። እናንተን ከጌታ ቤት ያወጣ ቀን ያን ቀን ያልፋል። ይህንን ማድረግ የሚችልበት መንገድ ደግሞ እንደ ሰናክሬም ወንድሞችና እህቶቼ ተስፋ በማስቆረጥ ነው። ተስፋ የቆረጣችሁ ለእናንተ ተስፋ ልሰጣችሁ ዛሬ በብዙ ምጥ በፊታችሁ ቆሜያለሁ። እግዚአብሔር ከእናንተ ጋር ነው ልላችሁ በብዙ ምጥ ቆሜያለሁ። መንገዳችሁን እንድታስተካክሉ ጌታ እንደሚላችሁ ደግሞ መንፈስ ቅዱስ እንደሚናገራችሁ ቀጥ ብላችሁ መንገዳችሁን እንድትጠበጥቁ የሽንገላን መንገድ እምቢ ልትሉ እግዚአብሔር ይባረክ። ለሕዝቅያስ ነገረው። ሕዝቅያስ ለኢሳይያስ ነገረው። ይህንን ቃል የነገረው ይህ ቀን የመከራና የተግሣጽ የዘለፋ ቀን ነው። ልጆች የሚወለዱበት ጊዜ ደርሷል። የተስፋ ጊዜ ነው። ብዙ hope የሚታይበት ነው። ቅድም ፓስተር እንዳለው በብዙ ምድር ላይ በምድራችን ላይ ብዙ ደስታ፣ ብዙ ተስፋ አለ። እኔም የዛ ተስፋ ተካፋይ ለመሆን የተወሰነ ጊዜ ላይ ትንሽ ወደዛና ወደዚህ እያልኩኝ ያለሁበት ጊዜ ነበር። እንደ ሁላችሁ ውስጣችን ሁላችንም ደስ ደስ የሚልበት ጊዜ ነበር። ባሳለፉት 20 ምናምን ዓመት እንግዲህ በሙሉ ልበላችሁ ለመጀመሪያ ጊዜ ኢቲቪ ከፍቼ ያየሁበት ጊዜ ነው። ራሴ የሆነ ተስፋ የሚፈነጭበት ጊዜ ነው። ወንድሞቻችሁ እህቶቻችሁ በምድር ላይ ባለ ነገራቸው እዚህ ከሆነ ነገር ላይ ከሆነ ነገር ላይ እልፍ እልፍ እያሉ የመውለጃ ጊዜ ነው። ነገር ግን የማመጭ አቅም የለም። Think about አንድ ሴት መውለጃዋ ቀን ደርሶ፣ ምጡ ደርሶ፣ final መጨረሻው ላይ ደርሶ፣ የሽንቷም ጋር ፈሶ ምን ብሎ ግን በቃ ለማማጥ አቅም ሲጠፋ I think surgery ነው የሚያደርጉት። ምክንያቱም ልጁ ይሞታል፣ እሷንም ይገላታል። እንደዛ ነው የሆነው። ልጁ already ይኸውና ደርሷል። መወለጃው ቀን በቃ right እዚህ ጋር በእጅ ነው ያለው። ማማጥ ግን አልቻለችም። እሱን ነው የሚለው። ብዙ ልጆች የሚወለዱበት ቀን ነው። ማማጥ ግን አልተቻለም። ይህንን ነገር ይዞ ነው በእግዚአብሔር ፊት የሄደው። ለኢሳይያስ ላከለት። ኢሳይያስ ደግሞ በእግዚአብሔር ፊት ጸለየ፣ መልእክትን አመጣለት። እግዚአብሔር ይመስገን። ይሄ ቀን በሚፈጸምበት ጊዜ ያለው ኢሳይያስ ምዕራፍ 19 ቁጥር 20 ላይ የአሞጽም ልጅ ኢሳይያስ እንዲህ ብሎ ወደ ሕዝቅያስ ልጅ ላከ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስለ አሦር ንጉሥ ስለ ሰናክሬም ወደ እኔ ስለለመንከው ሰምቻለሁ። እግዚአብሔር በእሱ ላይ የተናገረው ቃል ይህ ነው። ድንግሊቱ የጽዮን ልጅ ቀላል አድርጋሃለች፣ በንቀት ስቃብሃለች። የኢየሩሳሌም ልጅ በላይህ ራሷን ነቅንቃብሃለች። የተገዳደርከው የሰደብከው ማንን ነው? ቃልህንስ ከፍ ከፍ ያደረግከው ዓይንህንም ወደ ላይ ያነሳኸው በማን ላይ ነው? በእስራኤል ቅዱስ ላይ ነው ይለዋል። እግዚአብሔር ይመስገን። መጽሐፍ ሲናገር ትዝ ይላችኋል። ሳኦልን ኢየሱስ መጣና ምን አለው? ለምን ታሳድደኛለህ አለ። እንዴ የት አይቼ ነው የማሳድድህ? እንዴ እነሱን እያሳደድኩ ያለው እኔን እያሳደድከኝ ነው። ምንም እንኳን በድካም ውስጥ ቢሆኑ እነዚህ ሰዎች፣ ምንም እንኳን ሕዝቅያስ በዚህ ጊዜና ሰዓት ላይ በብዙ ችግር ያለ ሰው ቢሆን፣ ከዛ የተነሳ ጠላት የከበበው ቢሆንም፣ እናንተን ነካ ማለት እኔን ነካ ማለት ነው አለ። እግዚአብሔር ይመስገን። እሷን ነካ ማለት እኔ ጋር ነው ነገር ያለው። ጉዳዩ ከኔ ጋር የተያያዘው፣ ጉዳዩ ከኔ ጋር የተያያዘው፣ ነገሩ ከኔ ጋር የተያያዘው። ምንም የዘገየ ቢመስል፣ ምንም የጨለመ ቢመስል፣ ልጅ ተወልዶ መወለጃው ደርሶ ምጥ ማማጥ የሚያቅትበት ጊዜ ቢመስል፣ ለከሌና ለከሌ ተወለደላቸው ይባላል፣ ለዚህና ለዚህ ተወለደላቸው ይባላል። እኔ ጋር ግን ምንም የለም፣ የደረቀ ነገር ነው። ሐና እንዳለችው እሷ 10 ትወልዳለች፣ እቺ 20 ትወልዳለች፣ እቺ አምስት ትወልዳለች። እኔ ግን አንድ አቅቶኛል። እኔ ግን በመከራ ውስጥ እሄዳለሁኝ። እኔ ግን እንደ ሰካራም እስክታይ ድረስ፣ እስክተች ድረስ እሄዳለሁኝ። ይሄኛው ይሄ ይሆንለታል፣ ደግሞ ይጨመርለታል፣ ደግሞ ይጨመርለታል። እኔ አንዷን አጥቻታለሁኝ። ኧረ የእኔ ጉዳይ ምንድን ነው? እኔ እነግርሃለሁ ወንድም ሆይ፣ ያንተ ጉዳይ ከእግዚአብሔር ጋር የተያያዘ ስለሆነ ነው። ነገር ወደ ጌታ ያጣብቅህ፣ አሜን ትላለህ ወይ? ጉዳይ ወደ ክርስቶስ ያምጣህ፣ አሜን ትላለህ ወይ? ለጠላት እምቢ በል ወንድሜ ሆይ። አንድ እርምጃ ወስዶ አይምርህም፣ አይለቅህም። ባሪያ ሊያደርግህ ነው። ባሪያ ለዘላለም ሊያደርግህ ነው። እንደገና ግዞትህን ሊያወጣህ ነው። ከርስት ሊያላቅቅህ ነው። ለዘላለም ሊያስጨንቅህ ነው። እምቢ በለው፣ እምቢ በለው፣ ግድ የለህም፣ እምቢ በለው። የእግዚአብሔር ነገር ግን ወደ አንተ ሲመጣ፣ የእግዚአብሔር ነገር ግን ወደ ጉያ ሲመጣ፣ በነገር ውስጥ እንኳን ብታልፍ ወገኔ ሆይ፣ በጉዳዩ እንኳን በሚያስጨንቅ ነገር ውስጥ ብታልፍ ወገኖች ሆይ፣ ያ ነገር፣ ያ ጉዳይ የበለጠ ወደ ክርስቶስ ያጣብቃችኋል እንጂ አይለቃችሁም። በእናንተ ምክንያት ብዙዎች ይጽናናሉ። በእናንተ ምክንያት ብዙዎች ይፈወሳሉ። እግዚአብሔር የተባረከ ይሁን። ክብሩ ለጌታ ይሁን። ሃሌሉያ። እግዚአብሔር ሰምቻለሁ፣ ድንግሊቱ ትስቅብሃለች። ጀግኖች አይደሉ የተባለው? ጀግና ነው የሚስቀው ታውቃላችሁ። እና ዘራፍ፣ አንተ ደግሞ ዳዊት ላይ ሳቀበት። አንተ የሞተ ውሻ ነህ እንዴ እንደዚህ ሆነህ የምትመጣው? No, no, no፣ ጀግኖች፣ ድንግሊቱ ትስቅብሃለች። እንዳትደፈር ካላትም physical ነገር አንጻር አቅምም ስለሌላት ድንግል እንኳን ልትስቅና ሰው ሲመጣ ከርቀት ትሸሻለች። ይህንን ታሪክ እሷ ትስቅብሃለች፣ ትሳለቅብሃለች። ወገኔ ሆይ፣ አንዳንድ ጊዜ የተመኛችሁት ነገር፣ በጣም የጎመጃችሁለት ነገር፣ ሌሊትና ቀን አላስተኛ አላስቀምጥ ያላችሁ ነገር፣ ወይኔ ይህንን ነገር አግኝቼው በሞትኩኝ የምትሉት ነገር፣ እሱ ነገር አጠገባችሁ ሲመጣ ምንድን ነው የሚሆነው? አንድ ታሪክ ሰማሁኝ። አንድ ሰው ከኢትዮጵያ መጥቶ እኛ ያለንበት አካባቢ እየነዳ ሲሄድ አንድ በጣም በእብነበረድ ያማረ ቆንጆ ቤት አለና ለብቻው ያለው በጣም grace ያለው ቤት ነው። በቃ እንደው እዚህ ቤት አንድ ቀን አድሬ በሞትኩ እያለ ነው የሚሄደው። በዛ ጋር ነው የሚመላለሰው፣ ስራ ነው የሚሄደውና እንደ ሁሌ ያየዋል። በጣም ያጓጓል፣ በጣም ያምራል ቤቱ። ብቻውን ነው ያለው፣ ግቢው ያምራል፣ ሳሩ የተከረከመ ነው፣ አበባ አለው፣ ትልቅ palace ነውና በዚህ ቤት አንድ ቀን አድሬ እንደው በሞትኩኝ እያለ ነው የሚሄደው። ዋለ አደረ ቆየና መጨረሻ ላይ find out that ያ ቤት የሬሳ ማስቀመጫ ቤት ነበረ። እና የዛን ቀን የደነገጠውና ውይ አይ ይቅርብኝ አለ። እዚህ ሀገር be careful what you wish for ይላል። ለምትመኘው ነገር የሆነ እንዳያጥምድ ማለታችን ይመስለኛል። ወንድሞችና እህቶች፣ ምንም ይሁን ምን ከጌታ ጋር መሆን የሚሻላችሁ።
ቀኑ ሲደርስ አንዳንድ ጊዜ በጣም የጓጓችሁለት ነገር፣ አላስቀምጥ ያላችሁ ነገር ካላችሁ ክብር ጋር ሲወዳደር እነግራችኋለሁ። ከክርስቶስ ነገር ጋር ሲወዳደር ምንም እንኳን ዛሬ ባይመስላችሁ፣ ምንም እንኳን sense የማይሰጥ ቢመስላችሁ፣ ምንም እንኳን እዚህ ጋ ያለው ነገር የሚያጓጓ ቢመስላችሁ፣ በብዙ ማጭበርበር ብትሄዱበት success እንደምትሆኑ ቢመስላችሁ፣ ትንሽ አንድ ጊዜ ብቻ አድርጌ ከዛ ንስሐ ገባለሁ የምትዩ ነገር ካለሽ እግዚአብሔር የሚናገር ይመስለኛል። ዋናችሁ ወገኖች፣ በዚህ መንገድ ላይ የምትሄዱ እህቶችና ወንድሞች ካላችሁ ጠላት አይለቃችሁም። ሂሳብ ያወራርዳል። አቅምሶ አይተዋችሁም። እንኳን በጠላት እንኳን በ spiritual እና አይጥ አጥምደን አንለቃትም። ቅቤን በልታ ጭኮዬን በልታ አንለቃትም። አንገቷ እስኪያዝ ድረስ ደግማችሁ ቢሆን ትሰጧታላችሁ። እናንተ ምርጥ ምርጡን ትሰጧታላችሁ እስክትያዝ ድረስ። ስትያዝ ትሳለቁባታላችሁ። ቆማችሁ እንደዚያ የሞተችውን ዘራፍ ትሉባታላችሁ። እንዳቃጠልሽኝ ያቃጠልኩሽ ትሏታላችሁ። ጠላት እንደዛ ሊያደርጋችሁ ነው ወገኖች። ፊት ለፊትማ አይይዛችሁ፣ ፊት ለፊትማ አይችላችሁ። የማሸነፍ እድሉ ለእናንተ እንደሆነ ያውቃል። ሀሳቤን ልጠቅልልላችሁ። በዚህ ጉዳይ ላይ፣ በዚህ ሀሳብ ላይ፣ በዚህ ምጥ ላይ ሆኖ እያለ ሕዝቅያስ ነቢዩ መጥቶ ከተናገረው በኋላ እግዚአብሔር ድልን ሰጣቸው። መጽሐፍ ቅዱስ ሲናገር በዚሁ ምዕራፍ ላይ ቁጥር 35 ጀምሮ ስታዩ፣ በዚያች ሌሊት የእግዚአብሔር መልአክ መጣ፣ ከሶርያውያን ሰፈር 185,000 ገደለ። ማለዳ በተነሱ ጊዜ እነሆ ሁሉ በድኖች ነበሩ። የአሦር ንጉሥ ሰናክሬም ተነስቶ ሄደ፣ ተመልሶ በነነዌ ተቀመጠ ብሎ ይናገራል። እግዚአብሔር ድብቅ ሰራዊት አስነሳ። መጽሐፍ ቅዱስ እንደሚል ነቢዩ እንደተናገረ ድንግሊቱ ተሳለቀችበት። ለዚሁ ነው እንዲህ ያለችው። በቃ የሆነ ለዚህ ነው እንዴ በሬን ያረድኩት? ምንድን ነው እንደዚህ ቶሎ ልጠግብ ነው እንዴ በሬን ያረድኩት የሚባል ተረት አለ አይደል? ለዚችው ነው እንዴ አለችው። የምትመኙት ነገር፣ wish የምታደርጉት ነገር፣ የምትናፍቁት ነገር፣ እሱን አግኝቼ በሞትኩኝ አንዴ ይዤው ብቻ ያፈለገው ይምጣ እንደው ይህችን ብቻ የምትሉት ነገር ወንድሞች እናቶች እነግራችኋለሁ፣ ሲመጣ እጃችሁ ላይ ቀላል ነው የሚሆነው። ብዙ ሰዎች እንደዚህ ሲሉ እሰማለሁ። ትምህርት ቤት ገብተው ተምረው እንደው ያንን ልብስ የለበሱት ቀን፣ ዲግሪውን ያገኘው ቀን እንደው እንዴት ይሆን ይሆን? ምንም ምንም አይመስላቸውም። እና ምንም በቃ ምንም ያው የሆነ የሆነ ነገር ላይ ተመኝታችሁ አድርጋችሁ እዛ ጋር ስትደርሱ ይህንን ነገር ላይ ደርሼ ከዛ በኋላ ያው ነው። ያገባው ለታ ያው ነው። ልጅ የወለድኩ ዕለት እንደው ልጅ ብትሰጠኝ፣ አንድ ልጅ ብትሰጠኝ እግዚአብሔር ሆይ አቤት እንደማመሰግንህ እልል እንደምልልህ ይመጣል ልጁ። እንደ ሁለት ልጅ ብታደርገው፣ ሁለት ልጅ ብታደርገው ደግሞ ነገረኛ ጠያቂ አታጡምና ሴቷ መቼ ነው የምትመጣው ይሏችኋል። ሁለት ወንዶች ይዛችሁ እናንተ ቤት ነው የምታድገው ካላላችኋቸው በቀር አይለቋችሁም። እንደገና ሁለት እነሱ እንደ ሶስት አድርጉት እንጂ አራት አድርጉት እንጂ ነው እቁብ አይነት ይመስላል። እግዚአብሔር ግን ወንድሞችና እህቶች ምንም ሳይኖር በባዶ እጅ ያጠግባል። አሜን ትላላችሁ? እርግፍ አድርጎ እርክት አድርጎ satisfied አድርጎ የሚያስቀምጣችሁ። ከጠላት ጋር አትነካኩ። ይህን ልላችሁ መጥቻለሁ። ምጥ የማማጫ ጊዜ አቅም ያጣችሁ ወንድሞችና እህቶች፣ የመውለጃ ጊዜ ነው። አሁን action መውሰድ አለብኝ። ይሄ ቀኑ ነው። ይሄ season ኑ ነው። አሁን ካላደረኩት በስተቀር ያመልጠኛል። ወንድሜ ሆይ አያመልጥህም። Trust me፣ አያመልጥህም፣ አያመልጥህም፣ አያመልጥህም። ጠብቀው ጌታን፣ ጠብቀው ጌታን፣ አያመልጥህም። ጠላት የሰጠህ opportunity፣ ጠላት የሚያዘጋጅላችሁ ማባበያ ነው። አንዴ ከደረሳችሁ በኋላ አይለቃችሁም። የማማጫ ጊዜ፣ የመውለጃ ጊዜ ደርሶ ምንም እንኳን በእንደዚህ አይነት ሁኔታ ላይ እግዚአብሔር ይገለጣል፣ እግዚአብሔር ይመጣል። ይሄ ንጉሥ ሰናክሬም መጨረሻ ላይ በጣዖት ፊት ሄዶ ሲሰግድ፣ በጣዖት ፊት ሄዶ እያመለከ እያለ እዚሁ ምዕራፍ 19 ላይ ሁለት ልጆቹ መጥተው ገድለውት ነው የሄዱት እዛው ጣዖት ቦታ ላይ። ከዛ በኋላ ነው የሸሹ። ሕዝቅያስ በሕይወት አለ፣ እግዚአብሔር ይመስገን። ይሁዳ በሕይወት አለ። እነኛ ትንንሽ የተባሉ የተናቁት ሕዝቦች በሕይወት አሉ። ሰናክሬም ግን በዛ በሚያመልከው በጣዖት ፊት ነው የተገደለው። ይህ እግዚአብሔር እንዴት ያድንሃል? ሌሎቹን እንዴት፣ የትኞቹን አማልክቶች ናቸው ከኔ ያዳኑ? ዘራፍ፣ የኔ አማልክት ግን ሁሉን ያድናል ያለው በዛ በአማልክቱ ፊት ነው የተገደለው። በገዛ ልጆቹ በወለዳቸው ልጆቹ ነው የተገደለው። ወንድሞችና እህቶች፣ ዛሬም ለመውለድ ጊዜ አለ። ዛሬም ለማማጥ አቅም አለ። ዛሬም አቤት ለማለት እንደገና በእግዚአብሔር ላይ ለመሄድ ጊዜ አለ። የታላቁን መልእክት የእግዚአብሔርን መልአክ የንጉሡን ሐሳብ ስሙ። ሕዝቅያስን አትስሙ ነው ያላቸው። በእግዚአብሔር አትታመኑ ነው ያላቸው። እግዚአብሔር ግን ይህንን ሁሉ ነው ድል የሰጣቸው፣ ያሸነፈላቸው። ወገኖች፣ ይህንን ነው ልነግራችሁ የመጣሁት ዛሬ። ጠላት በተለያየ ምክንያት እየሰጠ የተለያዩ ነገሮችን reason Out እያደረገ ተስፋ ያስቆረጣችሁ ወንድሞችና እህቶች ብትኖሩ፣ በብዙ ነገር ላይ ስታዩ evidence ኦቹ፣ ማስረጃዎቹ፣ በእጃችሁ ያለ የሐኪም ማስረጃ፣ ከግራና ከቀኝ ያሉ የወንድሞች እህቶች ማስረጃ፣ የቤታችሁ ማስረጃ፣ የልጆቻችሁ ማስረጃ፣ የጤንነታችሁ ማስረጃ፣ የአገሩ ማስረጃ፣ የ paper ኣችሁ ማስረጃ፣ you name it፣ የዚህ ሁሉ ማስረጃ የሚነግሯችሁ ነገር የሆነ አፍራሽ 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 ቢመስል፣ ከዚህ የተነሳ የሆነ ትንሽ wrong ላድርግና ከዛ ንስሐ ገባለሁ ብላችሁ ብታስቡበት፣ ወንድሞችና እህቶች፣ ይህንን እላችኋለሁ። ዛሬ በፊታችሁ ቆሜ ለመውደድ ዛሬም ጊዜ አለ፣ ለማማት ዛሬም ጊዜ አለ። ወንድሞችና እህቶች፣ በድካም ውስጥ ያላችሁ ወገኖች ለመነሳት ጊዜ አለ። ይሄ ቀናችሁ ነው ለመነሳት። ይሄ ዕለታችሁ ነው ለመነሳት። ይሄ season ኑ ነው ለመነሳት። ይሄ ቀኑ ነው አሜን እና አቤት ብሎ በእግዚአብሔርና በአባታችሁ ጸጋ ተማምኖ ለመነሳትና ለመሄድ። ይሄ time ኣችሁ ነው ለመመለስ ዛሬ time የምትችሉ ቆመን እንጸልያለን። ይሄ season ኤ ነው የምትሉ ወንድሞችና እህቶች፣ የእግዚአብሔር ጸጋ በእናንተ ላይ ይምጣ። የእግዚአብሔር ኃይል በእናንተ ላይ ይምጣ። ክፉውንም ቢበሉት፣ የሚያስጨንቅ ነገር የሰማችሁ፣ መርዶን የሰማችሁ፣ የሚያሳዝን ነገር የሰማችሁ፣ አንገታችሁን የደፋችሁ ወንድሞችና እህቶች ብትኖሩ እግዚአብሔር ይህንን የሚላችሁ ነው። ይሄ የእግዚአብሔር ድምፅ ነው። አይዞህ ልጄ ሆይ፣ ለመነሳት ጊዜ አለ።